ጤና ይስጥልን ክቡራትና ክቡራን፣ ለማለዳው ወደ እናንተ ለማድረስ አዳዲስ መረጃዎችን ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ጠቅላይ ሚኒስትር አብይ አህመድ በአልፋሽቃ ጉዳይ ማስጠንቀቂያ ሰጥተዋል። ኢትዮጵያ 25 ሱዳናውያንንም ከእስር መፍታቷ ተሰምቷል። አስቀድመን ወደ እናንተ የምናደርሰው መረጃ ነው። የሰሜን ሸዋና የወሎ ባለሀብቶች ራሳቸውን መልሰው ለማደራጀት ምክክር አደረጉ። የአዲስ አበባ ማዘጋጃ ቤት እድሳት ተጠናቆ ትናንትና መመረቁ ተሰምቷል። በመጨረሻም ለዘማች የመገናኛ ብዙሃንና የኪነ ጥበብ ባለሙያዎች እውቅና ተሰጥቷል። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዝርዝር መረጃዎቹ አለፍን። ሱሌማን አብደላ ይዞት የወጣውን መረጃ እንመልከት። አልፋሽቃ ኢትዮጵያውያን እንደ ዓይን ብሌናቸው የሚያዩት መሬታቸው ነው። እንደ ሕዝብ ኢትዮጵያውያን አንድ ላይ ወደ ሰሜን ሲተነፍሱ እኩል የሚያሰሙት ጥያቄና ሊሰበር የማይችል የጋራ ድምጻቸው ነው። ችግር ላይ ሆነው የተወሰደ መሬት በችግር የመመለስ ፍላጎት ላይኖራቸው ይችላል። በመሬቱ ጉዳይ ግን በፍጹም የሚደራደሩበት መሬት አይደለም። 80 ቢሊዮን ዶላር ኢንቨስትመንት ያለው ይህ መሬት ለኢትዮጵያውያን ከግድቡ በላይም ሊሆን ይችላል። የትናንቱ የሄሜቲ ጉብኝት ጠቅላይ ሚኒስትር ዶክተር አብይ በለዘበ አነጋገራቸው የአልፋሽጋ መሬት ጉዳይ የኢትዮጵያ መንግስት ጉዳይ አይደለም፣ የ100 ሚሊዮን ኢትዮጵያዊ ጥያቄ መሆኑን አሳውቀዋል። ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ መሬቱን በተመለከተ ባለው ጥያቄ ዙሪያ በዲፕሎማሲያዊ መንገድ ለመፍታት ሱዳን ዝግጁ ናት ቢሉም፣ ከኢትዮጵያ ጠቅላይ ሚኒስቴር በኩል ግን መሬቱ ለሱዳን ሕዝብ ጥቅም ሳይሆን የተወረረው የኢትዮጵያ ጠላቶችን ለማስደሰት መሆኑን ተናግረዋል ይላል የብሉ ናይል ጋዜጣ። በትናንቱ ጉብኝት ላይ የሱዳን ፖለቲከኞች ከኢትዮጵያ ጋር መጋጨት የሱዳንን መከራና የሱዳንን የውስጥ ችግር ማባባስ ነበር። ችግሩ አሁንም ባጭሩ መቋጨቱ ለሱዳን እጅግ አስፈላጊ ነው ያሉት የሱዳን ፖለቲከኞች፣ ሆኖም ግን የጀነራሉ ጉብኝት ለሱዳን ሕዝብ ዲሞክራሲያዊ መንግስት ጥያቄ ፋይዳ የለውም ብለዋል። ኢትዮጵያ ግን በሱዳን የውስጥ ጉዳይ ላይ ባትገባም ማንም እንደ ባዕድ ሀገር ሊቆጥራት የሚችል ሀገር አይደለችም ያሉት የዲሞክራሲ አቀንቃኙ ዶክተር አብርሃም ሸሪያ ናቸው። የግብፁን መንግስት ጉብኝት በተመለከተ ሱዳናውያን ከግብፅ የሚመጣን የሰላም እጅ ከፈርዖኑ የመጣ መልእክት አድርገው ነው የሚያዩት ያሉትም እኚሁ ዶክተር አብርሃም ሸሪያ ናቸው። ከዚሁ ከሱዳን ጉዳይ ሳንወጣ ኢትዮጵያ 25 ሱዳናውያን እስረኞች መልቀቋ ተገለጸ። ጀነራል መሐመድ ሐምዳን ዳጎሎ ከ2 ቀናት ጉብኝት በኋላ ወደ ሱዳን ተመልሰዋል። የኢትዮጵያ መንግስት እስረኞችን መልቀቁ የተገለጸው የሱዳኑ ጀነራል ሐምዳን ዳጎሎ የኢትዮጵያን ጉብኝት ተከትሎ ነው። የጀነራል መሐመድ ሐምዳን ዳጎሎ የኢትዮጵያ ጉብኝትን ተከትሎ ኢትዮጵያ 25 ሱዳናውያንን ከእስር ለቃለች። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጎሎ በኢትዮጵያ የነበራቸውን የ2 ቀናት የሥራ ጉብኝት አጠናቀው ወደ ካርቱም ተመልሰዋል። ኢትዮጵያ 25 ሱዳናውያን እስረኞችን መፍታቷን የሱዳን ፈጥኖ ደራሽ ኃይል ባወጣው መግለጫ አስታውቋል። ሱዳናውያን እስረኞቹ የተፈቱት ጀነራል መሐመድ ሐምዳን ዳጎሎ ኢትዮጵያን መጎብኘታቸውን ተከትሎ መሆኑን ነው አላይን ካርቱም የዘገበው። እስረኞቹ የተፈቱት ሁለቱ ሀገራት የጋራ የድንበር ጉባኤ ከአንድ ወር በፊት በብሉ ናይልና ቤንሻንጉል ጉሙዝ ክልሎች መካከል የሰላምና ደህንነት ጉባኤ ካደረጉ በኋላ በተስማሙት መሰረት ነው። ዛሬ የተፈቱት ሱዳናውያን በቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ ማረሚያ ቤት ታስረው የነበሩ እንደሆነም ተገልጿል። ጀነራል ዳጎሎ በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ ባለስልጣናት ጋር በኢትዮ ሱዳን የጋራ ጉዳዮች ዙሪያ ተወያይተዋል። የጀነራል ዳጎሎ ጉብኝት የኢትዮጵያና የሱዳን ወዳጅነት ወደ መቃቃር ከገባ በኋላ አዲስ አበባን የጎበኙ ከፍተኛው የሱዳን ባለስልጣን ናቸው። ወደ ቀጣይ መረጃ ተሻገርን። ባይጠየፍ አዳራሽ ትናንትና ትልቅ መድረክ ተካሂዷል። ስለ መድረኩ ከማንሳታችን በፊት ትንሽ ስለ አዳራሹ ስያሜ እናንሳላችሁ። አይጠየፍ አዳራሽ አይጠየፍ የሚለውን ስም ከማግኘቱ በፊት የግብር ቤት ተብሎ ይጠራ ነበር። በኋላም በንጉስ ሚካኤል ወይም መሐመድ አሊ አይጠየፍ ተብሎ ስያሜውን አግኝቷል። አዳራሹ በ1907 ዓ.ም እንደተሰራ የሚነገርለት በውስጡ በርከት ያሉ ታሪክን የሚያወሱ ድንቅ ቅርሶች ባለቤት ነው። አይጠየፍ ስያሜውን ያገኘበት ዋና ምክንያት ዘር፣ ቀለም፣ ብሔርና ሃይማኖት ሳይለይ ንጉሱ ካሽከሩ እመቤትም ከአገልጋዩዋ ጋር በአንድነት ስለሚስተናገዱበት፣ ድሆችና የአካል ጉዳተኞች አድሎ ሳይደረግባቸው ስለሚመገቡበት ነው። አይጠየፍ የንጉስ ሚካኤል ባህሪን የሚገልጽ እንደሆነ ይነገርለታል። ግብር ማብላት ለኢትዮጵያውያን ንጉሶች የተለመደ ተግባር ነው። ግብር ማብላት ግንኙነቱን ከማጠናከሩ በላይ ደስታና ሐዘኑን ለመካፈል እድል ይከፍታል። እናም ይህን ተግባራቸውን ብዛት ያለውን ማህበረሰብ በድንኳን ውስጥ ለመፈጸም ስለተቸገሩ አዳራሹን አስገንብተዋል። የአይጠየፍ አዳራሽ የተሰራው በግሪክ፣ በአርመን እና ከተለያዩ የአረብ ሀገራት ከተውጣጡ ዜጎች ሲሆን ከቆርቆሮና ሚስማር ውጭ አብዛኛውን ለግንባታ የዋሉ ግብዓቶች ከዚሁ ከከተማችን ነበር። ዋናው መረጃ ግን በትናንትናዋ ቀን የወሎና የሰሜን ሸዋ ባለሀብቶች በአሸባሪውና ወራሪው ኃይል የወደመባቸውን የንግድ ማዕከልና ፋብሪካዎች እንዴት አገግመው ኢኮኖሚያዊ እሴቱን ማስቀጠል እንደሚገባ ሸጋ የሆነ ምክክር ከፌዴራልና ከክልሉ በመጡ ከፍተኛ አመራሮች ተካሂዶበታል። የአማራ ክልል መንግስት ከፌዴራል መንግስት፣ ከዲያስፖራውና ከህዝቡ ጋር በመሆን በአሸባሪ ቡድኑ የወደመውን ሀብትና ንብረት ለመተካት ርብርብ እየተደረገ መሆኑን ዶክተር ይልቃል ከፋለ ገልጸዋል። አንድ እውነታ የሚገባኝ በአሸባሪ ኃይል የተወረረው እሳት ወሎና ሰሜን ሸዋ ላይ ባይበርድ ኖሮ ቀጥታ እንደተወረወረ ወደ መሀል ሀገር ቢያርፍ የኢትዮጵያ ህልውና አደጋ ውስጥ ነበር። ነገር ግን ወሎ ለኢትዮጵያ ሲል የከፈለው መስዋዕትነት ኢትዮጵያን አድኗታል። በመሆኑም የፌዴራልና የክልል መንግስት ከፍተኛ እገዛ ለባለ ሀብቱ በማድረግ በአካባቢው የተዳከመውን ኢኮኖሚ ወደ ነበረበት የመመለስ አስተዋጽኦ ሊያበረክት ይገባል ብለዋል። ክብርት ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ ማዘጋጃ ቤት እድሳት የምርቃት ስነ ስርዓት ላይ እንደተናገሩት ዛሬ የምንመርቀው ህንፃ ብቻ አይደለም፣ ይልቁንም ቅርስና ውድ ሀብት ነው ብለዋል። ስለሆነም እድሳቱ ጥንቃቄን ይፈልግ እንደነበር ገልጸው በአንድ በኩል ታሪካዊ እሴቱንና ፋይዳውን፣ በሌላ በኩል ጥራትና ምቾቱን መጠበቅ ያስፈልግ እንደነበር ገልጸው ለዚህ ነው ይህ ህንፃ ተገነባ እንጂ ታደሰ ማለት አይቻልም ብለዋል። እንዲሁም ይህ እድሳት በአገልጋዩና በተገልጋዩ መካከል የቤተሰብነት ስሜትን የሚፈጥር፣ በአምስቱም ስሜት ሕዋሳት የሚለካ ንጹህ፣ ምቹና አሰራርን የሚያዘምን ሆኖ ተጠናቋል በማለትም ገልጸውታል። ክብርት ከንቲባዋ በተጨማሪም እንደገለጹት ማስተካከል ማደስ የምንፈልገው ህንፃ ብቻ ሳይሆን አስተሳሰቦችንና አመለካከቶችን ጭምር ነው ያሉ ሲሆን ያደስነው ለህዝባችን ያለንን አክብሮትና ፍቅር ነው፣ ያደስነው በቢሮክራሲ የተተበተበን አገልግሎትም ነው ብለዋል። በተጨማሪም ከንቲባዋ እንዳሉት የከተማዋን ዲፕሎማቲክ መዳረሻነቷን ነጥቆ ለመውሰድ የተደረገው ጥረት መክኖ የአፍሪካ ህብረት ጉባኤን ለማስተናገድ በምንዘጋጅበት ወቅት የተመረቀ በመሆኑ ለእኛ ትልቅ ትርጉም አለው ብለዋል። በመጨረሻም በግንባታው ሂደት የተሳተፉ አካላትን ሁሉንም ያመሰገኑ ሲሆን በተለይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ስራ ዲዛይን ከማስደረግ ጊዜ አንስቶ ለሁላችንም አርአያ በሆነ መንገድ የማያቋርጥ ክትትልና ድጋፍ የሁልጊዜም አብሮነት ሳይለየን እንዲህ ያማረ ሆኖ እንዲጠናቀቅ ላበረከቱት የማይተካ አስተዋጽኦ በታላቅ አክብሮት ምስጋናቸውን አቅርበዋል። የአዲስ አበባ ትላልቅ ፕሮጀክቶች ዋና ስራ አስኪያጅ ኢንጂነር ደቦ ቱኑካ እንዲሁ በምረቃው ስነ ስርዓት ላይ እንደተናገሩት ከመስቀል አደባባይና ከአብርሆት ቤተ መጻሕፍት ቀጥሎ የተመረቀ ሶስተኛው የሜጋ ፕሮጀክት አካል ነው ብለዋል። ጥንታዊነቱንና ዘመናዊነቱን አጣቅሶ በተለይም ከጎኑ ከሚሰራው አድዋ 00 ፕሮጀክት ጋር ተናቦ የተሰራ መሆኑንም አስታውሰዋል። በፕሮግራሙ ላይ ለዚህ አስደናቂ እድሳት እውን መሆን የላቀ አስተዋጽኦ ላበረከቱ አካላት እውቅና ተሰጥቷቸዋል። የመንግስት ኮሙኒኬሽን አገልግሎት ዘማች የሚዲያና የኪነ ጥበብ ባለሙያዎች ኢትዮጵያ ታመሰግናቸዋለች በሚል ለዘማች የመገናኛ ብዙሃንና የኪነ ጥበብ ባለሙያዎች ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እውቅና ተሰጠ። ጠቅላይ ሚኒስትር አብይ አህመድ በዘመቻ ለህብረ ብሔራዊ አንድነት ወቅት ያበረከቱትን አስተዋጽኦ አስመልክቶ ለማመስገን በተዘጋጀው ስነ ስርዓት ላይ ለዘማች የመገናኛ ብዙሃንና የኪነ ጥበብ ባለሙያዎች እውቅና ሰጥተዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ ቃራሚ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ ግብዣችን ነው። ሰናይ ጊዜ በያላችሁበት ተመኘን።